ድሬቲዩብ ሚዲያ በጥር ቀን 9 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። ቻይና ጨረቃ ላይ ጥጥ ማብቀል ጀመረች። ቻይና ጨረቃ ላይ ለመጀመሪያ ጊዜ የጥጥ ዘር በመዝራት በህዋ ላይ እጽዋትን የማብቀል የተሳካ ሙከራ ያደረገች የመጀመሪያው ሀገር ለመሆን ችላለች። ቻንጊ 4 የሚል ስያሜ በሰጠችው የጨረቃ ተልዕኮዋ ከጥጥ ባሻገር የድንች፣ የቅባት እህሎች፣ የእርሾና ከነፍሳት ደግሞ የፍራፍሬ ዝንብ ዝርያዎችን ጨረቃ ላይ በቀጣይ 100 ቀናት ውስጥ ለማብቀል ሙከራ እንደምታደርግም ተገልጿል። የቻይና የስፔስ አስተዳደር የጥጥ ዘርን በተሳካ ሁኔታ ለማብቀል መቻሉን የሚያሳይ የፎቶና የቪዲዮ ምስሎች በመልቀቅ በዘርፉ ቀዳሚ መሆኑን አስመስክሯል። በጨረቃና በህዋ ላይ እጽዋትን ለማብቀል መቻሉ እንደ ማርስ ባሉ ሌሎች ፕላኔቶች ላይ የሚደረገውን የምርምር የቆይታ ጊዜ ከፍ ለማድረግ ትልቅ እርምጃ መሆኑን ተመራማሪዎች ይገልጻሉ። ወደ ጨረቃ የተላኩት የእጽዋት ዘሮች እና የነፍሳት እንቁላሎች የማብቀል ሂደቱ የሚከናወነው ሙቀቱ ተመቻችቶ በተዘጋጀላቸው ብልቃጦች ውስጥ እንደሆነም ተገልጿል። በተያያዘ ዜና ታይላንድ ሰው ሰራሽ ዝናብ የሚለቁ አውሮፕላኖችን በሀገሪቱ ለተከሰተው የአየር ብክለት አማራጭ አድርጋለች። በባንኮክ ባለፉት ቀናት የተስተዋለውን የአየር ብክለት ለመቆጣጠርና ለማስወገድ ሰው ሰራሽ ዝናብ በማዘጋጀት ደመናዎችን ለማዛባት የሚረዱ ዛፎች እንዲበዙ በአውሮፕላን ውሃ እያዘነቡ ይገኛሉ። ቴክኖሎጂው ኬሚካሎችን በአየር ላይ በመበተን የደመናውን ጥቅጠቃ ማገዝ ነው። ደመናን በማባዛት በሚገኘው በርካታ ዝናብም በመዲናይቱ የተፈጠረውን የአየር ብክለት በዝናቡ አማካኝነት ማስወገድ ነው። የሰው ሰራሽ አዝናቢና የግብርና ቢሮም በበኩሉ በትናንትናውና በዛሬው ዕለት ይህ ስራ ተግባራዊ እንደሚሆን ገልጾ የአየር ሁኔታው ግን ሊገድበው እንደሚችል ገልጾ ነበር። በተሽከርካሪዎች በተጨናነቀችው ባንኮክ ከተሽከርካሪዎች የሚወጣው ብናኝና ተረፍ ምርቶች ለአየር ብክለቱ አስተዋጽኦ እንዳደረገ ሲታመን፣ በከተማዋ ዙሪያም የተበራከቱት ኢንዱስትሪዎች ሚናቸው የጎላ ነው። ችግሩ በጣም በጎላባቸው አካባቢዎች የአስቸኳይ ጊዜ እርምጃዎች እንደሚወሰዱ ሲነገር፣ በተለይም ልጆች በሚማሩባቸው አካባቢዎች ትምህርት እንደሚዘጋ ብሎም ሕዝብ በተሰበሰበባቸው ስፍራዎች የአፍና አፍንጫ መከላከያዎች እንዲደረጉ እየታዘዘ ይገኛል። እንደ WHO ዘገባ ኢንዶኔዥያ የተስተዋለው የአየር ብክለት ግን ከባንኮኩም ይብሳል ተብሏል። የዘገባው ምንጭ NDTV ነው።